እንዴት ናችሁ?
ደህና ነሽ ያልኩ ሰው ነኝ።
ደህና ነኝ። እንዴት ነሽ?
እንዴት ናችሁ?
How are you guys? ሙቀቱ ከባድ ነው።
በስመ አብ ፀሐዩ።
ለምን አታውቂውም?
አይ ቆይ ብዙ እንዳልገላለጥ ብዬ ነው።
ለእናንተ ያላት አክብሮት
ለዛ ብዬ ነው። እንዴት ናችሁ? እንዴት ነበሩ ቀኖቻችሁ? I hope ቆንጆ አልፈውላችኋል። ዛሬም በጣም ቆንጆ ቆንጆ story ዎች አሉን። ከዛ በፊት ግን subscribe፣ like፣ comment፣ share ማድረጋችሁን እንዳትረሱ። ወደ story ዎቻችን።
Hey guys, I think I'm in love with my boss. This is embarrassing, ግን ለማንም መናገር አልችልም። That's why I wrote this. We're just 4 years apart እና ሁለታችንም 20s ውስጥ ነን። አሁን ላይ for a year እየሰራው ነው and he's the kindest man ever. እንዴት ላስረዳችሁ? በቃ he's the perfect boss and gentleman. Even when I make a mistake አይጮህም፣ አይቆጣም። ሁላችንንም he treats us well and pays us well. ከኔ ጋር ደግሞ በጣም እንቀራረባለን። When I asked for a day off or when I am sick እየደወለ check ያደርገኛል። He speaks to me sweetly, uses sweet words and even ማታ ኦንላይን ካየኝ ምን ሆነሽ ነው፣ talk to me ይለኛል። ለማወራው ነገሮች he gives me advice and sweet words። ከዛ ግን recently distant መሆን ጀመረ። ምን ሆነ ነው፣ are you okay ስለው yes, I'm okay ይለኛል። ግን even work related የሆኑ text ራሱ ሳረግለት አይመልስም። Even when I was sick አንድ ጊዜ እንኳን check አላረገኝም። No text, nothing, which was weird. I felt like it was going too well with him እና የሆነ ነገር happen ያደርጋል ብዬ hope ነበረኝ፣ ግን it's going downhill። እኔ ደግሞ I'm a very shy person እና the confidence የለኝም confront ለማድረግ እሱን እና I was confused and heartbroken። ምን ባረግ ይሻለኛል?
ምንድን ነው?
አይ እንንገራት Should we tell her? እኔ a guy በጣም nice ሆኖልሽ እስቲ ላውራ ላውራ please።
ጠብሶ ነው መጀመሪያ።
Out of the blue ጸባዩ ቀይር ካለ ህይወቱ ላይ አዲስ የመጣች ሴት አለሽ ማለት ነው። ወይ ደግሞ በጣም አሁን እኔ እንደ እኔ በጣም delusional የሆንሽ አይነት ሴት ከሆንሽ ደግሞ ያንቺን attention ለመሳብ ብሎ
አታስቢ።
አይ እንዴ ሁለቱንም አዎ ሁለቱንም።
እኔ ከህይወቷ ስወጣ
እሺ ላውራ አንዴ። አዎ እና እንደዚህ በቃ አቅርቦሽ አቅርቦሽ disappear ሲያደርግ የሆነ ሰዓት ላይ ይሄ ሰውዬ ለምንድን ነው ብለሽ እንድታስቢ የሚፈልገው ሊሆን ይችላል። ሁለት ግን 90% ጠብሶ ነው፣ 10% ይሄ ሊሆን ይችላል።
ወይኔ ታዲያ ምን ተሻለ?
Yeah, he was single እንደዛ treat ሲያደርግሽ የነበረ ጊዜ።
Single ም ሆኖ ላይሆንም ይችላል። ተጣልተው ተጣልተው
ወይ ትዳርም ይኖረው ይሆናል።
ባይ 20s ውስጥ ነን አለች እኮ።
አለች።
ትዳር ቢኖረው ደግሞ ያውቁ ነበር አይመስልሽም?
በቃ so በቃ single ነበረ።
ወይ ደግሞ ምን ታደርጊያለሽ መሰለሽ፣ ቢሮ ላይ ከአንድ ላይ ስለምትሰሩ like በደንብ ዝንጥ ያለሽ ዝንጥ ብለሽ ከዛ በኋላ ላይ ካልተመለሰ ጠብሶ ነው ማለት ነው። በቃ ዝንጥ ያለሽ ሜካፕሽን የተቀባሽ ልብስሽን ፏ እያልሽ ከዛ day off ስትጠይቂ ራሱ I have a date እያልሽ አይ በቃ በጊዜ አይ በቃ ይሄ like በጊዜ
እንዴ እንደሱ ነው እኮ ሰውየው ይፈቅድላቸዋል።
ይፈቅድላቸዋል። He's a nice boss አላለችም?
11 ሰዓት ላይ ስትወጣ በጊዜ
አዎ እኮ በጊዜ ልውጣ ብላ አሀ day off አልኩኝ በጊዜ ልውጣ ቲና dinner አለብኝ ብለሽ ፏ ብለሽ ትሄጃለሽ።
አዎ በጊዜ
በቃ paper ልታቀቢ ስትሄጂ ምናምን ነገር ሽቶሽን ትስነስያለሽ፣ paper ን ሽቶሽን ምናምን አዎ እንደዛ ሆኖ ድጋሜ ካላናገራትና ignore ካደረጋት እስቲ ቆይ ቆይ እንዲያስባት ነው ሲሰራ
Seducing the boss. One one. እንደዚሁ ነው።
Oh my God, ይሄ ነገር it smells like እንትና እንዲል ወይ ኧረ ጉዴ ነው ስሙ። ከዛ እንደዛ ታደርጊና ካላዋራሽ በቃ ጠብሶ ነው ማለት ነው። ግን አሀ ግን ሳይጠብስም እኮ ሊያወራት ይችላል ድጋሚ።
አይ አይደለም፣ እንደ ድሮ ካልተመለሰ።
አዎ እንደ ድሮ ካልተመለሰ
ከዛ ደግሞ ምን ሆነ ነው ሲባል ምንም ካለ በቃ ሴት አለች።
አዎ yeah ለሌላ ደግሞ አቀለል።
እና ብዙ ደግሞ like የአንቺ date ማድረግ ምናምን irritate ካላደረገው you just don't care ማለት ነው።
በቃ date ምናምን እያልሽ እንደዛ ዝንጥ ብለሽ ስትወጪ ምንም ካልመሰለው ድሮም ምንም አልመሰለም። He was just being a nice person.
ስለዚህ ይሄን ነገር ስታረጊ ግን በጣም ይሄ hope አድርገሽ ምናምን I'm going to have him ምናምን አይነት እንትን ኖሮሽ ሳይሆን normal በቃ like ያላል fun ላረግ ነው አሁን ይሄን ነገር ሳረግ Enjoy ላደረገው ነው የሚፈጠሩት
ግን እና ለአንቺ ያለውን ስሜት ለማወቅ ነው።
Maybe ደግሞ እንደዚህ ቢሆንስ? አሁን ነው ይመጣልኝ፣ he was just nice to everyone፣ ከዛ ለእሷም nice ሆነላት እና feeling develop እያደረገች እንደሆነ አውቆ ቢሆንስ?
እንደዛም ሊሆን ይችላል።
ይህም ሊሆን ይችላል።
ሶስት ሀሳብ ሰተንሻል።
ከዛ boundary set እያደረገ ሊሆን ይችላል።
set እያደረገ አግኝች ሴት አለ።
Anyway ግን ሳሪ ያለችሽን አድርጊ። ከዛ በኋላ if he likes you ምንድነው የት ነሽ ምንድነው ምናምን ማለት
ቋንቋ
አዎ date መውጣትሽ irritate ካላደረገው፣ like support ካደረገሽ፣ go girl ካለሽ go በዛው።
ጀምራል። ይቅርብሽ።
እና አይዞሽ አይዞሽ አያስብልም።
እና ደግሞ embarrassing ም አይደለም።
ግን
በቃ you like ምንድን ነው?
ምን life የሚታለፍ ነገር ነው።
አዎ፣ ምንም ማለት አይደለም።
ግን በስመ አብ ሴት ቀድማ like ስታደርግ ግን እኮ it's not nice። ወይኔ ወይኔ።
ለመጥላት መጣር ነው።
አይሆንማ ሴት
አንዴ ልብሽ ከተሰረቀ
Can you do that?
ማሳመን ነው።
ማሳመን ነው የሚሻለው።
ማሳመን ነው የሚሻለው። ግን ያው እንትን ይጠይቃል። አሁን እሷ ገና ወጣት ነች። ድልሉ ፊት ላይ ነው።
ቀድመሽ ወደሽ ከባድ እኮ ነው። I have a theory ግን ቀድሜ መውደድ እንደሌለብኝ ጭንቅላቴ አምኗል መሰለኝ።
አዎ፣ ግን ከባድ ነው። አሁን
አዎ፣ እሱን እስክታምኚውና develop እስክታደርጊው ከባድ ነው። ግን በቃ
ወይ ለምን ነው የምታይኝ? ለምንድን ነው የምታይኝ እንዴ?
እንግዲህ ስለ ሳራ ስናወራ
ኧረ እባክሽ ተይ እንጂ።
አይ ብቻ አሁን ሌላ ሚስጥር ሳይወጣ በፊት ሳሪ ያለችሽን አድርጊ። Embarrassing አይደለም ያደረግሽው ነገር።
እንደውም enjoy የምታደርጊው ይመስለኛል በጣም።
Mission ብለሽ getting
Mission አድርጊና
ግን stress out አድርጋ አይደለም። አሁን like ባይሆን ምንም ባይመስለው ይሄ like የምታለቅሽ ምናምን አይነት ሴት ከሆንሽ ቢቀርብሽ ይሻልሻል።
አይ
ግን በቃ እንደ fun አስበሽው like ይሄ እየሳቅሽ ከጓደኞችሽ ጋር የምታደርጊው ነገር ከሆነ ግን do it።
ግን Fun መሆን አይችልም። She's already in love.
አረ
In love, she's in love.
ግን ምን እንደሆነ ታውቂያለሽ? In love የሚሆነው ሴት ብዙ ጊዜ እሱ the way he treats her እኮ ነው in love ያደርጋል።
የሴት ልጅ Maybe ይሄን ሰውዬ እኮ date ብታረገውና ብታየው ልትጠላው የሚችል ሰው ሊሆን ይችላል። አንድን ሰው እንደ normal ሰው ስታውቁትና እንደ boyfriend ስታውቁት፣ even እንደ boyfriend ስታውቁትና እንደ ባል ስታውቁት ራሱ በጣም የተለያየ personality ነው ያለው እና
ስለዚህ እንደ boss አይተሽው በጣም ከ boss ነቱ አልፎ በጣም sweet ሲሆን ነው የወደድሽው። የ relationship ውስጥ
Relationship ውስጥ ደግሞ ለአንቺ sweet መሆን ግዴታው ነው። ግን ደግሞ maybe like እንዳሰብሽው ላታገኝ ትችያለሽ። እኛ ብዙ ጊዜ ጭንቅላታችን ውስጥ በጣም ብዙ ነገር imagine ስለምናደርግ ነው። አሁን for sure እርግጠኛ ነኝ ከእሱ ጋር ብጣበስ ስራ ቦታ like I'll have a very nice time ስትተያዩ ምናምን ጭንቅላትሽ ውስጥ like imagine ታደርጊዋለሽ እና እሱ ነገር ነው like እንድትወጂው ይሄ በፍቅሩ ድቅ እንድትያደርገሽ እንጂ all of that thought ከጭንቅላትሽ ሲጠፋ ምንም አይመስልሽም። እንደዛ ላይሆንም ይችላል፣ እንዳሰብሽው ላታገኘውም ትችላለሽ እና ይሄ like በጣም hope ሳታደርጊ entertain ለማድረግ ብለሽ do it, try it። ከሆነ ሆነ፣ ካልሆነም ደግሞ እግዚአብሔር ላንቺ ያለውን በራሱ ሰዓት ያመጣልሻል። You got this. ይሄ ደግሞ like church አካባቢ ከማውቀው ሰው የተነገረኝ story ነው። ባልና ሚስት ናቸው። 8 ዓመት አንድ ላይ ነበሩ። 5 years ከመጋባታቸው በፊት፣ ከዛ 3 ዓመት ደግሞ ከተጋቡ በኋላ አንድ ልጅ አላቸው። ከዛ ሚስትየው የሆነ ዝርዝር ያለ story አይደለም ግን ሚስትየው cheat ታደርግበታለች አብሯት ከሚሰራ ሰው ጋር እና field እያለች ምናምን ነገር ትወጣለች። ከዛ ከእለታት በአንድ ቀን እንደዚህ እንደተለመደው field ብላ ትወጣና ስትመለስ like እንዲህ ከባልሽ ጋር የምታወሪ conversation የለም፣ how was field፣ እንዴት ነበር ምናምን የተባሉ በመሀል ማልቀስ ትጀምርና no, like እኔ field አልነበረም የሄድኩት፣ cheat አድርጌብሃለሁ ከእንትና ከእንትና ጋር እንደዚህ እንደዚህ ምናምን ብላ ትነግረዋለች ማለት ነው። እና አሁን ላይ he's very confused። ልጄ like በጣም ገና ልጅ ነው ልጃቸው እና ልጄ ያለ እናት እንዲያድግብኝ አልፈልግም። እናቱ ሌላ ቦታ አባቱ ሌላ ቦታ ነው። So forgive ላረጋትም እፈልጋለሁ። ከዛ ደግሞ at the same time forgive ስ ማድረግ እችላለሁ ወይ? What should I do ነው?
እንደ ሁልጊዜው
አይ ነው።
እኔ forgive once a cheater is always a cheater። በዛ ላይ forgive አድርጎ መኖር ይችላል ወይ? በጣም ብዙ ጥያቄዎች አሉ። እነሱን ጥያቄዎች የመመለስ እና ለሁሉም positive answers ካሉት maybe እኔ በእኔ እንትን ግን ምንድነው opinion ሽ ካልሽ እኔ I don't think they should live together። አንደኛ እንደዚህ resent እየተደራረጉ የሚኖሩ ባልና ሚስት ያለበት ቤት ከሚያድግ ልጅ በጥሩ ሁኔታ forgive ተደራርገው ግን አብረን መሆን አንችልም ተባብለው እሱም እዛም ሆኖ ልጃቸውን በጥሩ love ማሳደግ ይችላሉ ባይ ነኝ።
እኔ ደግሞ forgive ሲያረጋት እንዴት ነው ሁል አሁን በስራዋ ምክንያት ላይ ሁልጊዜ field መውጣት ቢኖርባት፣ የሆነ ነገር ማድረግ ቢኖርባት፣ የሆነ ቦታ መሄድ ብትፈልግ ምናምን እነዛን ነገሮች I mean like እንደ normal ነገር ያየዋል። Cheat እያደረገችብኝ ነው ብሎ አይፈራም ወይ? Trust ያደርጋታል ወይ? እሱ ነው የሚያሳስበኝ ነገር።
እኮ አሁን Cheat አርጋብህ
ግን እኔ እንደኔ ባይታረቁ ባይ ነኝ እንደኔ። ግን እሱ ደግሞ ስለፈለገ if you can do this እና like ምንም የማይመስልህ ከሆነ፣ የምር ከልብህ ከዚህ በኋላ cheat አታረግብኝም ብለህ የምታስብ ከሆነ ታረቃት። ካልሆነ ግን ሁለቱም ውሳኔ ያስኬዳል። አንተ እንደ ማመንህ ነው። Divorce ላርጋትም ብትል like በቂ ምክንያት አለ፣ Bible ም support ያደርግሃል። ልታረቃትም ብትል ደግሞ ያንተ ውሳኔ ነው። ማንም በውሳኔ ጣልቃ የሚገባ ሰው የለም። ግን ይሄ ነገሮች ድጋሚ እሷን trust ማድረግ ትችላለህ ወይ?
እኔም ከዚህ የተለየ አንደኛ forgive ማድረግ እኮ አይደለም ዋናው ጥያቄ፣ ትረሳዋለህ ወይ ነው ያደረገችውን ነገር። እያንዳንዷ ነገር trust ኡን መመለስ ትችላለህ ወይ? ነገ ስልክ ስታወራ ስልኳ ላይ ትንሽ ደቂቃ ስትቆይ፣ text ስትመልስ፣ ስታመሽ፣ ስራ ቦታ ደስ ብሏት ስትሄድ ሰው ልታገኝ ነው። በጣም ብዙ trauma ነው ጭንቅላት ውስጥ ትቶ የሚሄደው እና ያንን ነገር ተቀብለህ መኖር ትችላለህ ወይ ነው ጥያቄው እንጂ forgive ማድረጉ አይደለም።
ወይ ደግሞ እንትን ይየው forgive ያርጋትና at the end of the day እኮ መጨረሻው እኩል ነው። አይቶትም ቢጣላት እኩል ነው። Forgive ሳታረጋትም አይ forgive ሳያረጋትም እሷ እኮ cheat ታደርግበታለች ሳይሆን አንድ ላይ ሲኖሩ በስነ ስርዓት በቃ ይሄ ላይ ካለ አይደለ ከልብ forgive አድርገሃት ያደረገችውን ነገር ሁሉ ረስተህላታል ወይ የሚለውን ነገር like ማየት ትችላለህ። ታረቃትና አብረሃት ሆነ ያው
እንደ ጥያቄው ከሆነ
መልሳ cheat ታደርጋለች ሳይሆን ለእሱ ሰላም ይሰጠዋል ወይ፣ ያ ያለፈው ነገር trigger አያደርገውም ወይ?
ጥያቄው እኮ ከሆነ he has a tendency እሷን forgive የማድረግ አይደል? Forgive ለማድረግ የሆነ ዝግጁ የሆነ part አለ ማለት ነው ጥያቄ ስለዚህ ጥሩ ነው።
ግን እኔ ደግሞ ተጸጽታ ሊሆን ይችላል የነገረችው ብዬ አሰብኩኝ።
ጥሩ ጥሩ ባል ነው።
ለምን ነገረችው? እኮ ሌላ ጥያቄ ነው። ለምንድን ነው የነገረችው? ከዛ ሰውዬ ጋር ተጣልታ ነው ወይስ ተጸጽታ ነው? ተጸጽታ መሆኑ ደግሞ እውነቷን ነው አይደለም? ምክንያቱም እቺ ሴትዮ ስንት ወራት ስትዋሽ ነበረ። የትኛው truth እንደሆነ አይነገርም።
Out of the blue ደግሞ እንዴት መታ ነገረች? Randomly after vacation.
በዛ ላይ ደግሞ she took a lot of steps እኮ።
በጣም።
Like chat እያደረጉ አይደለም ያገኛቸው፣ ስልክ አይደለም፣ vacation ወስዷል።
Vacation
አዎ፣ ያጣራ ብቻ ከራስህ ጋር በደንብ አስብበት። አሁን ላይ ያላየኸውን point of view እንድታየው ነው እንጂ በዚህም በዚህም direction
ሁለተኛ ደግሞ ሌላ ደግሞ
እኔ ምን መሰላችሁ፣ ምክንያቱ ልጁ አይሁን፣ ልጁን አውጣው ከዚህ ምክንያት። ምክንያቱ እሱ ነው መሆን ያለበት። ለልጄ የሚባል ነገር አያስፈልግም። እኔ ስለምወዳትና forgive አድርጊያት አምኛት መኖር እችላለሁ ካለ okay።
ብዙ ለልጄ ብለው decide የሚያደርጓቸው ነገሮች at the end of the day ልጆቹን ነው abuse የሚያደርገው by the way የሚጎዳው። ስለዚህ ለልጄ ብለህ ሳይሆን ሰላማዊ ኑሮ መስጠት ከፈለክ ለልጅ ሳትጣሉ ሳትጨቃጨቁ in a very peaceful way co-parent ማድረግ ይቻላል። በቃ in peace ለልጆቻችሁ like unlimited የሆነ love እየሰጣችሁ ምናምን መገኘት ባለባችሁ ሰዓት የተገኛችሁ ምናምን በቃ like ያን ነገር ማስተካከል ትችላላችሁ።
ለልጄ ብሎ በኋላ bitter የሆንክ ሰውዬ፣ ጥሩ የነበርከው ሰውዬ ተቀየርክ፣ እናትየውን ማትወድ፣ እናትየውን mistreat የምታደርግ አባት ከምትሆንበት ይሄ ነገርህንም ሳትወስድብህ ጥሩነትህንም ሳትወስድብህ በሰላም መኖር ነው የሚሻለው ባይነን። ግን ደግሞ አይ እኔ መርሳት እችላለሁኝ፣ እሷም ተቀይራለች፣ እሷም ከይቅርታ ከአባባሏ የተረዳሁት በጣም ተቀይሬያለሁ ብላ ነው ካልክ ግን forgive her and try it.
እንደሱ ቢሆን ግን do you think he would want የሌላ ሰው እንትን advice?
እኔ ደግሞ ምለው የሌላ ሰው advice የፈለገው usually ሰው እኮ forgive ላድርጎ አይልሽም፣ ይተዋል አይደለ? እሱ forgive የማድረግ እንትን ስላለው ነው የጠየቀው እኮ።
Forgive ማ ያርጋት እኮ፣ በህይወትህ ላይ አትመልሳት እንጂ ይቅርማ በላት።
ይቅርማ ለራስ
For your life ራሱ በጣም ጥሩ ነገር ነው። አይ ግን ያው
ይቻላል፣ መብት ነው።
መብት ነው እሱማ። ግን for his life ሰው ላይ ባይ ቂም ባይዝ ይሻላል።
ለራሱ።
Spiritually.
ለራሱ ማለት ነው።
ለራስ የሆነን ሰው ስታይ ሁል ጊዜ ከምትብሰለሰይ ይቅር ብለሽው like
ሳትሰለሰይም ይቅር ሳትይም መኖር ትችላለሽ።
መሰለኝ።
አይ ይቅር ግን ስትይ ነው ያንን ሰው እኮ ከአይምሮሽ ማውጣት የምትችይው እንጂ ቂም የያዝሽበትን ሰው ከአይምሮሽ ማውጣት አትችይም።
ረጅም ክርክር ይሆናል እንጂ ይከራከር ነበር።
እሺ ሌላ ጊዜ።
ሌላ ጊዜ። ብቻ ሁለቱንም አስተያየት ሰተንሃል። Like decision ኑ ያንተ ነው። Forgive ማድረግ ከፈለግክም forgive አድርገህ ማየት ትችላለህ። Forgive ሳታረጋትም አይ ለልጅ ይሄ ነው የሚሻለው ብለህ ውሳኔ ያንተ ነው።
እኔ ግን you don't deserve this.
Of course you don't deserve this። እሱማ ግን እንዲሁ እሱ ስለፈለገው እኮ ነው። አሁን cheat አድርጋብኛለች ብቻ ቢሆንና ይቅር ማለት አልፈልግም ቢሆን ግን መታረቅ ይፈልጋል።
Yeah, go for it ነበር።
በሉ እናቴ አይዞ።
አይዞኝ። አንተ ግን በጣም ጥሩ ባል ነህ። የኢትዮጵያ
የማውቀው ስለሆነ ብዙ አስተያየት መስጠት
ሴቶች እንደዚህ ሴት ብትሆኚ መቻል ነው። እንደዚህ forgive አርጋት እና ኑር
ያለሽ?
ይሉ የለ
አይደለ የሚባለው ለሴቶች ለማህበረሰብ እንደዛ አይደል የሚለው?
አዎ፣ ችለሽ መኖር ነው።
ቻይ ትዳር እንደዚህ ዝም ብሎ አይፈታም።
ወንድ ልጅ ሲፈጥረው
ወንድ ልጅ ደግሞ monogamous አይደለም፣ ይሄዳል።
ምን አይደለም?
ሲመጣም ደግሞ መቀበል ነው።
ኧረ እባክሽ፣ oh my God.
ስለዚህ ሴቶች አንዳንድ ሴቶች
አንዳንድ ሴቶች ከአንድ ሰው ጋር ብቻ መኖር አይችሉም።
ማለት አንችልም።
ኦ እናቴ በል አይዞህ you got this.
የቀለድ ቀልድ ነው።
ቀልድ ነው። Anyway በቃ you got this.
Hey ደርባቦች፣ ታሪኬን ላውራችሁ። ማታ ከስራ ሲመጣ እግሩን ታጥባለች። የሚለብሰውን አዘጋጅታ እራቱን አቅርባ ትጠብቀዋለች። ሃይማኖተኛ ነች። ለትዳር እኔ እና ለወንድ ያላት አክብሮት የተለየ ነው። ሲታመም አይኗ ደም እስኪመስል ታለቅሳለች። ጓደኞች የላትም። ከሱ የተሻለ ገቢ አታገኝም። ምግቡ ሳይጣፍጠው ሲቀር ግድግዳ ላይ ይደፋዋል። ከወንድ ጎረቤቷ ጋር ቆማ ስታወራ ሲያያት ይሰድባታል። ማታ ማታ ይደበድባታል። ሰውነቷ በሰንበርና ቁስል እስኪፈነዳዳ ሲቀጠቅጣት ድምፅ አታሰማም። የድረሱልኝ ጩኸት አታወጣም። ከሳው ነበር ግን ብር የላትም፣ እሱ አለው። ሰው አታውቅም፣ እሱ ያውቃል። ከቤት ወጥታ ነበር። Each time ሽማግሌዎች መክረው መልሰው ይሸኟታል። የመጽሐፍ ቅዱስ ጥቅስ እየጠሩ እንድትችል ያሳምኗታል። ሃይማኖተኛ ነች። ሌሎቹ ደግሞ የቤቷ ችግር ውስጥ አንገባም ብለው በተጎሳቆለ ሰውነቷ ከንፈር መጠው ዝም ይሏታል። ሚስቱን ይደበድባት፣ ይደፍራት፣ የተፋባት ማግስት ስራ ቦታው ስላጋጠመው ችግር ያወራላታል። ቀልድ ቢጤ ጣል ያደርጋል። እሷም ትስቃለች። እኔ ህፃኗን ግን ሁሉ ነገር ግራ ይገባኛል። ቀበቶ ይዞ በቀጠቀጣት እጁ ሲያጎርሳት ሳይ አይኔ ደም ይለብሳል። ምን አይነት ቀልድ ነው? ጓደኞቹን ለማስተናገድ ስትንደፋደፍ፣ የእሱን እግር ማጠቢያ ውሃ ለማሞቅ ስትርመጠመጥ፣ ቁስሏን በበረዶ ለማሸት ሳትሞክር ታሞ ትውከቱን ልትጠርግ ስታጎነብስ ከሰው መሆንነት ወርዳ የወሲብ ባሪያ፣ የቤት ሰራተኛ፣ ቴራፒስቱ እናቱ እየሆነች አገልግላ መጨረሻ ታመመች። መቆም አቃታት። ከተኛችበት ቀና ለማድረግ እንደተጸየፋት ወደ ሞቷ ሄደች። ልጅነቴን ሁሉ ያረጋትን አይቻለሁ። እሷ ብቻ አይደለችም። አክስቴ፣ ሰፈር ያሉ ብዙ ሴቶች ለመናገር የሚሰቀጥጥ ኑሮ ሲኖሩ አይቻለሁ። እኔ አድጌያለሁ። ሙሉ ማንነቴን የሰራው ግን ልጅነቴ ነው። ራሴን የማጥፋት ድፍረት እስካገኝ ብዬ አይኖሩት ኑሮ እኖራለሁ። ወንድ ባየሁ ቁጥር የሆነ ነገር ይተናነቀኛል። አቅሙ የለኝ እንጂ አጋጣሚው ቢኖረኝ ምን ማድረግ እንደምችል ሳስበው ያስፈራኛል። But even then I don't think I would get enough. It's very sad.
ስቀን ስቀን መጀመሪያ ላይ እንደ ደህና ነገር።
አይ የሆነ ነገር ቢያንስ።
ውይ በጣም ነው የሚያሳዝነው። እና heal ማድረግ ይቀራታል። በቃ ልጅቷ እኮ የደረሰብሽ ነገር የብዙ የኢትዮጵያ እናቶች ህይወት ነው እናትሽ የኖረችው። እና ግን እንደዛ አይነት ህይወት ውስጥ አንቺ vulnerable ሆነሽ ያንን ሁሉ ነገር አየሽ ማለት ግን ሁሉም ቦታ ያለው ነገር አንድ አይነት ነው ማለት አይደለም።
ሁሉም ወንድ እንደ አባትሽ አይደለም፣ እንደ አክስቶች ባሎች አይደሉም። የተሻለ ወንድ አለ። ግን ይሄንን ለማወቅ ደግሞ አንቺ ራስሽን መጀመሪያ heal ማድረግ አለብሽ። Like በቃ አንደኛ ነገር መጀመሪያ ከዛ ነገር ራሱ መውጣትሽ፣ ይሄ ነገር አንቺ ላይ እንዲፈጸም አለመፈለግሽ፣ ትክክል እናትሽ ትክክል አለመሆኗን ማወቅሽ ራሱ ትልቅ አንድ step፣ ብዙ steps ሄደሻል ማለት ነው። So ይሄ አንደኛ ነገር ነው። ከእርሱ አንቺ ላይ እንዳይሆን፣ ወደ አንቺ እንዳይቀጥል ማድረግሽ ራሱ ትልቅ ነገር ነው። So አንቺ ለራስሽ value ሰጪ፣ ያን ነገር እንደማይገባሽ እወቂ። Tolerate ሲያደርጉት የነበረው ነገር በጠቅላላ ስህተት እንደሆነ ማወቅሽ ምናምን በቃ አንቺ ለራስሽ ህይወት ምን አይነት ሰው በህይወትሽ ማስገባት እንደምትፈልጊ ይወስንልሻል። ከዛ ደግሞ የእናትሽ ህይወት የእናትሽ ብቻ እንደሆነም ታውቂያለሽ። So መጀመሪያ አንቺ heal አድርጊ። አይዞሽ፣ heal ማድረግ አቅቶሽ ነው። አይዞሽ፣ የፈጠረብሽ ብዙ ነገር አለ፣ ግን you need to heal። ሁሉም ቦታ አንድ አይነት አይደለም። እና ደግሞ እነዚህ የምታያቸው ሴቶች በጠቅላላ society የጫነባቸው ነገር ነው የኖሩት። ትክክል የሆኑ መስሏቸው ነው። የእነሱ ቦታ እዛ ጋር ብቻ እንደሆነ ስለሚያስቡ ስለነበር ነው። So አንቺ ደግሞ ያ ትክክለኛ ቦታ አይደለም ብለሽ ስለወጣሽ አንድ step ሄደሻል። የሚቀጥሉትን step ኦች ከእግዚአብሔር ጋር መሄድ ትችያለሽ ብዬ ነው የማስበው።
ግን አሁን የእሷ ብቻ አሁን like የተናገረችው ኑሮ still ነው የሚኖሩ ሴቶች አሉ by the way። ስለዚህ ለእነሱ ራሱ ይሄ የእግዚአብሔርን ፈቃድ አይደለም እንደዚህ አይነት ኑሮ እንድትኖሩ፣ እንድትሰደቡ፣ እንድትመቱ፣ abuse እንድትደረጉ፣ እንድትታመሙ የእግዚአብሔርን ፈቃድ አይደለም። እና ደግሞ ለልጆቻችን ብለን ነው የምንችለው ምናምን፣ ልጆቻችሁ እናንተ ታስፈልጓቸዋላችሁ። To be honest በቃ እና ስለምታስፈልጓቸው፣ yes, it's true, like እግዚአብሔር ፍችን ይጠላል፣ ግን ደግሞ በእንደዚህ አይነት መንገድ እንድታልፉም እግዚአብሔር አይፈልግም።
የሚሰማቸው ስሜት ይሄ ነው።
እና ለልጆቻችሁም ለራሳችሁም መኖር ስላለባችሁ አንድ ሰው this much abusive ከሆነ፣ ታማችሁ እንኳን ቀና ማድረግ እናንተን የማይፈልግ አይነት ደረጃ ከደረሰ ሰው like በቃ መለየት አለበት። Like it's okay፣ እግዚአብሔር at the end of the day ይቅር የሚል አምላክ ነውና እንድትኖሩለት ይፈልጋል። ስለዛ still now እንደዚህ አይነት ኑሮ ውስጥ ያላችሁ ሰዎችም ካላችሁ it's time for you to walk out። አዎ፣ ለልጆቼ ነው፣ ለልጆቻችሁ አይደለም። በቃ ለልጆቻችሁ መኖር ነው ያለባችሁ እንጂ ማንም ሰው እናቱ ስትመታ የሆነ ነገር ስትሆን ምናምን ማየት የሚፈልግ ሰው የለም። ለልጆቻችሁ እየኖራችሁ ሳይሆን የልጆቻችሁን ሁሉ future እያበላሻችሁ ነው እና go out። በቃ እንደዚህ አይነት ነገር ውስጥ ካላችሁ like ውጡ፣ ለመውጣት ሞክሩ። ለእሷ ግን አንቺ ያልሻት በቂ ይመስለኛል።
አይ፣ የተለየ ነገር I don't think I have። በቃ ካላችሁት ውጪ ልጅቷ እንደምንም ራሷ ላይ heal እንድታረግ ብትሞክር፣ ራስ ማጥፋት ምንም የሚጠቅመው ነገር የለም እና በቃ I don't think የምጨምረው ነገር የለም። It's በቃ በጣም የሚያሳዝነው ታሪኳ።
በጣም ያሳዝናል። እና ወደ እግዚአብሔር ቅረቢ፣ ወደ ቤተክርስቲያን ቅረቢ፣ ጸልይ። እግዚአብሔር courage እንዲሰጥሽ፣ መለወጥ እንዲሆንልሽ፣ አንቺ እንደዚህ አይነት ህይወት እንደማይገባሽ፣ እግዚአብሔር ደግሞ በ more አይገባሽም። አንቺም ልጁ ነሽ እኮ። So ጸልይ፣ በደንብ በርቺ። እና ደግሞ ራስ ማጥፋት solution አይደለም።
Solution ኑ ያቅም ማንን ደስ እንዲለው I mean like ምንም አንቺም እዛ ሄደሽ ኃጢአት ነው፣ እዛ ሄደሽ peace አታገኝም። ግን revenge ማለት ላንቺ አሁን ይሄ ከዚህ ስሜት ወጥቶ የተሻለ ኑሮ መኖር፣ ራስሽን የተሻለ ደረጃ፣ that's revenge። Revenge ም ለሰው መስጠት ካሰብሽ ደህና መሆን፣ የተሻለ ሆኖ መገኘት
ያ እናትሽ የደረሰባትን ነገር አንቺ ላይ አለማስደረግ፣ value ሽን ማወቅ፣ ህይወትን አሸንፈሽ መገኘት ነው እንጂ ትልቁ ነገር መሞት ምንም እኮ እንትን የምታገኘው ነገር የለም። ለማንስ ብለሽ ነው የምትሞጪው? እናትሽ በዛ ሁሉ ነገር እያለፈችም አልሞተችም፣ ራሷን ማጥፋት አልሞከረችም። So አንቺ ለምን ብለሽ ነው ያንን path የምትወስጂው? So ራስሽን ውደጂ፣ ራስሽን አክብሪ። ይሄ በቃ ወንዶች date ማድረጉ፣ ትዳር ምናምን የሚለው ይሄ ነገር healing ይፈልጋል። አንቺም ነገ ገብተሽ የሰውን ህይወት miserable እንዳታረጊ፣ ልጅም ወልደሽ እንዳ ሌላ ህይወት እንደ ይሄ bitterness ሽን እንዳታስተላልፊ አንቺ heal አድርጊ። ይሄ የሚቀድመው የአንቺ heal ማድረግ ነው እንጂ ስለ ትዳር፣ ስለ ልጅ፣ ስለምን ማሰብ በኋላ የሚደርስ ነገር ነው። Mandatory ም አይደለም በህይወት። በቃ ያን ያህል የሚሰማሽ ከሆነም ግዴታም አይደለም። So አንቺ ለራስሽ ኑሪ፣ ራስሽን ውደጂ።
ይሄን በቃ በዚህ የሚያልፉ ሰዎችን ማገዝ ምትችይ ሰው ሆነሽ ትወጫለሽ ከዚህ ስትድኝ ማለት ነው። So ለማን ብለሽ ነው ራስሽ የምታጠፊው?
እና ደግሞ ማያልፍም ነገር የለም። እንኳንስና ታሪክ አይደለም ሰማይና ምድርም ያልፋል። ስለዚህ ከትላንትና ዛሬ ላይ የተሻልሽ ሆነሽ መገኘት፣ ያው ራስሽ ላይ መስራት፣ ለውጦችን እስክታይና የምትፈልጊበት ነገር ላይ እስክትደርሺ፣ ሰላምሽን እስክታገኝ ማያልፍ ነገር የለም። It's okay, you got this፣ አይዞሽ።
እና ደግሞ እንደዚህ በእንደዚህ አይነት የምታልፉ እናቶች ልጄን ምን አበላዋለሁ፣ ልጄን ምን አጠጣዋለሁ፣ ልጄን ምን አደርጋለሁ። By the way ችግር ያልፋል፣ ግን trauma አያልፍም። እቺ ልጅ ይኸው አድጋ ኖራ ትልቅ ሰው ሆና ግን ያ ሁሉ ነገር ጭንቅላቷ ተሰርቶ ኑሯን መኖር እስከማትችል፣ ራሷን ማጥፋት እስከምታስብ ድረስ ደርሳለች። So ግን ችግር አለመብላት ወይ ምናምን ግን ያልፋል። የሆነ ጊዜ እኮ ቆሎ በልተናል፣ የሆነ ጊዜ እኮ እንደዚህ ይሆናል ተብሎ የሚወራ ነገር ነው እንጂ ይህን ያህል trauma ጭንቅላት ላይ የሚጭን ነገር አይደለም። ስለዚህ እንደዚህ አይነት trauma ለልጆቻችሁ አታስተላልፉ። እንደዚህ አይነት abusive ቤት ውስጥ አታኖሯቸው ልጆቻችሁን። They don't deserve this።
ደግሞ የውሳኔ ሰው የሆኑ እንጂ actually ስትወጪ እኮ ብዙ ነገር figure out ከነበርሽበት like ወጥተሽ ያለውን ነገር ስለምታስቢ ላትቸገሩም ትችላላችሁ።
ለልጆቼ ነው ስለሚሉ ልጆቻችሁ የሚጠቀሙት እናንተ ወጥታችሁ ብትቸገሩ ነው እንጂ በ financially ብትቸገሩ ይሻላቸዋል። ጭንቅላታቸው እናንተ እየተደበደባችሁ እየተጨቆናችሁ ስትኖሩ ከሚያዩ financially የተቸገራችሁ እንደምንም ብላችሁ በኖርን ብታሳዩቸው ነው የሚሻላቸው።
ብር ተቸገረን ብለው ተቸግረን ነበረ፣ አሁን ግን like እንደዚህ አድርገናል ቢሉ ይሻላል። Like በዚህ ይሄን ሁሉ ነገር አይተናል ምናምን ከሚሉ ከዛ heal ማድረግ ይሻላል።
ሌላስ ምን አለ?
የምጨምረው ከዚህ ሁላ ከእናንተ I don't have anything. You guys have said everything በቃ።
እና አይዞሽ አንቺ፣ እግዚአብሔር አለ፣ ጸልይ፣ ከእግዚአብሔር ጋር ቅረቢ።
We love you so much.
We love you, you got this። አብራችሁን ስለነበራችሁ
ጋዜጠኛ ስትሆን ማለት ነው።
ተመልካቾቻችን እና I hope you enjoyed it።
እስከ ሳምንት፣ መልካም ሳምንት።
ግን
ቸር
እስከ ሰኞ ነው እኮ የኛ።
እስከ ማክሰኞ።
እስከ ማክሰኞ event። So ብቻ enjoy እንዳረጋችሁት እናስባለን። ምክራችሁን ጻፉላቸው። እኛ ብቻ እንዳንሆን ሁሌ እንደምንላችሁ ሁሌ ለምጽፉልን ሰዎች ደግሞ በጣም thank you, we appreciate it, we love you so much። Subscribe ማድረግ፣ like ማድረግ፣ comment ማድረግ እና share ማድረግ እንዳትረሱ። We love you, bye።
Bye bye.